ውህደቱ ያው እኔ እንዳየሁት በጣም ጥሩ ነው። በእርግጥ ውህደቱ ላይ ያለው መተዳደሪያ ደንቦች ወደፊት የሚሆኑት ነገር እንደተጠበቀ ሆኖ፣ ነገር ግን እኔ የሚመስለኝ ውህደቱ ትልቁ ያስገኘው ነገር አንዱ እነዚህ አጋር የሚባሉ ድርጅቶች በተለይ ከዚህ በፊት ያልነበራቸው መብት እኩል መብት እንዲኖራቸው አድርጓል። በሌላ በኩል በትልልቅ ክልሎች ያሉ፣ ለምሳሌ በአማራ፣ በኦሮሞ ያሉ የአማራ ተወላጆች በዛ ውስጥ የመግባት፣ በዛ ውህደት ውስጥ ገብተው የመሳተፍና መብታቸውን የማስከበር እድል ይኖራል። ስለዚህ በዚህ ጉዳይ ላይ ውህደቱ በጣም ጥሩ ነው የሚል ግምት አለኝ።
አጋር ድርጅቶች ወደ አምስት አጋር ድርጅቶች አሉና ከእነሱ ተቀላቅለው ወደዚህ ወደ ውህደቱ መምጣታቸው ወሳኝ ነው ብዬ አስባለሁ። ምክንያቱም በሀገራቸው ላይ እየኖሩ ነገር ግን እንደ እኩል ዜጋ መብታቸው economically፣ ማህበራዊ፣ ፖለቲካዊ ተጠቃሚነታቸው ሳይረጋገጥ የቆዩበት፣ ዝም ብለው በደጋፊነት እንደ ሌላ ዜጋ ተቆጥሮ ሲኖሩበት የቆየ ከመሆኑ ጋር ተያይዞ አሁን መቀላቀላቸው ተገቢ ነው ብዬ አስባለሁ።
አንድ ተጫዋች ማሊያ ቢቀይር ምንም ትርጉም የለውም። ስለዚህ ህዝቡን የሚጠቅም ነገር ከሆነ ውህደቱ ምንም አማራ የሚጠቅም ከሆነ ደስ ይለናል። ግን እኔ በዚህ ዙሪያ የምሰጠው አስተያየት ምንድን ነው? ማለት ለምሳሌ የኢህአዴግ ተቀይሮ ብልጽግና ነው እየተባለ እየተነገረን ነው። ግን ግማሹ አልተቀበለውም ይባላል፣ ግማሹ ተቀብሎት ይባላል። እኛ ዞሮ ዞሮ የአማራን ህዝብ የሚጠቅም መንገድ ከሆነ ደስ ይላል።
ዛሬ በየቦታው በብሔር ተከፋፍለን እየተጣላን እንደ ውሻ እየተባላን ያለን ነገር ይሄ ብሔር ፖለቲካ ነው ይሄን ሁሉ ችግር ያመጣው። ስለዚህ ይሄ ውህደት የሚባል ነገር በአንድ ላይ አሰባስቦ ይሄ የኔ ነው ይሄ አንተ ነው የሚል ነገር ሳይኖር ሁሉም በአንድ ዓላማ፣ በአንድ መንገድ፣ በአንድ መስመር የሚያስጉዝና ወደፊት ፍቅርንን አንድነትን የሚመሰርት ነገር ነው።
የምንከተለው እንደሚታወቀው decentralized ነው፣ centralized አይደለም። አሁንም ቢሆን ወደ አንድ የመጨፍለቅ ሳይሆን የብሔር ብሔረሰቦችን እኩልነት የመወሰን ሚናቸውን የማረጋገጥ እንጂ ወደ አንድ የመጨፍለቅ አይደለም።
ከጫፍ እስከ ጫፍ ያለው ማህበረሰብ በአገሩ ጉዳይ እንዲያወራ ያደርገዋል፣ እንዲያስብ ያደርገዋል፣ እንዲነጋገር ያደርገዋል፣ ተነጋግሮ የተሻለውን እንዲወስንም ያደርገዋል። ለዛም ነው አህዳዊ አይደለም። ይሄ እንዲያውም እጅግ የላቀ ዲሞክራሲያዊ ነው የሚሆነው፣ እጅግ የላቀ ፌዴራላዊ ነው የሚሆነው። ፌዴራሊዝምን በከፍተኛ ሁኔታ exercise እንድናደርግ ያደርጋል እንጂ ወደ አንድ አያመጣም።
የመንግስት አደረጃጀትና የፓርቲ የተለያየ ይመስለኛል። የፓርቲ አደረጃጀት ፓርቲው አህዳዊ ሊሆን ይችላል። ያ ማለት ግን የመንግስት ስርዓት አህዳዊ የሆነ ማለት አይደለም። የመንግስት ስርዓት ያው በህገ መንግስቱ መሰረት የፌዴራሊዝም ስርዓት ነው ያለው። ስለዚህ ፓርቲው እንኳን አንድ ሆነ ቢባል ስርዓቱ ወደ አንድ መጥቷል ማለት አይደለም። ምክንያቱም የአንድ ፓርቲ ገዢ ፓርቲ ተመረጠ ማለት ሁልጊዜ ያ ገዢ ፓርቲ የሚተዳደረው በህገ መንግስቱ መሰረት ነው። ህገ መንግስቱ ደግሞ ያው ፌዴራሊዝምን የተቀበለ ነው። ስለዚህ ህገ መንግስቱ ባልተቀየረበት ሁኔታ ፌዴራሊዝም ፓርቲው አንድ ስለሆነ ፌዴራል ስርዓቱን አፍርሷል ማለት አይቻልም የሚል ሀሳብ ነው ያለው።